ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ grade 9 history unit ውስጥ ከሚገኙ topic ኦች መካከል ለዛሬ 2.4 civilization in Europe የሚለውን እናያለን። ለዛሬ ደግሞ ለይተን subtopic ኩን የምናየው 2.4.1 ስለ ancient Greek civilization ይሆናል። በደንብ ባጠረ ግልጽ በሆነ በምሳሌ እያስደገፍን የምናየው ይሆናል። ለዚህም topic short note ማግኘት የሚፈልጉ ከሆነ ቴሌግራም ላይ @EthioConceptCenter በማለት ወይም የቴሌግራም link ኩን description ላይ ወይም የ comment መስጫ ሳጥን ላይ እናስቀምጥላችኋለን። እሱም በመጫን short note ኡን ማግኘት ትችላላችሁ። መልካም ጥናት ይሁንላችሁ። 2.4.1 Ancient Greek civilization. Ancient Greece, which emerged about 2500 years ago, was the birthplace of the Western civilization. Specially ancient Greek ከዛሬ 2500 በፊት የነበረ civilization ነው። ከምንም በላይ ደግሞ ይህን civilization ለየት የሚያደርገው the birthplace of the Western civilization ተብሎ ይጠራል። ማለትም ancient Greek ከዛሬ 2500 በፊት የተመሰረተች አሊያም emerged የሆነች civilization ወይም ስልጣኔ ስትሆን በተለይ ደግሞ የመጀመሪያዋ የ Western civilization ፈርቀዳጅ እሷ ናት ማለት ነው። ማለትም በምዕራቡ ዓለም የመጀመሪያው civilization የግሪክ civilization ሆኗል። ለምሳሌ አፍሪካ civilization ላይ ስንመጣ የመጀመሪያው አፍሪካ civilization ያየነው Egypt ነበረች። ከዛ በኋላ ደግሞ ስለ ኤዥያ ስንመጣ ኤዥያ ላይ ደግሞ መጀመሪያ ያየናት ሜሶፖታሚያ ነበረች። Like እንደዛ ሁሉ በ Western civilization ውስጥ የመጀመሪያዋ civilization የግሪክ civilization ነበረ ማለት ነው። አሁንም እንዳትሳሳቱ፣ አብዛኛው ፈተና ላይ የሚመጣው the first the Western civilization ማናት ብሎ ነው። እሷም ግሪክ አሊያም የ Greece civilization ነው ማለት ነው። ስለዚህ ግሪክ የተመሰረተችው ከ2500 በፊት civilization ኗ የጀመረ ሲሆን በተለይ ደግሞ the birthplace of the Western civilization አሊያም በምዕራቡ ዓለም ፈርቀዳጇ ወይም የመጀመሪያዋ civilization አሊያም የመጀመሪያ ስልጣኔ የግሪክ or የ Greece civilization ነበረ ማለት ነው። Greeks culture developed chiefly in small city state, this called polis. Especially ግሪክ base አድርጋ የተመሰረተችው እንደ ኢንዲያ፣ እንደ ቻይና ወይም እንደ Egypt ና እንደ ኑቢያ በወንዞች ላይ አሊያም በ valley ዎች ላይ አይደለም። አብዛኞቹ የድሮ civilization ኖች ወንዞችን አሊያም ሸለቆችን base አድርገው ነበር የተመሰረቱት። ግሪክን ግን በምንመለከትበት ጊዜ ግሪክ በትናንሽ small city state ኦች አሊያም በትናንሽ town ኦችና ከተሞች ነበር የተገነባችው ወይም የተመሰረተችው። እነዛ ደግሞ ከተሞች ወይም እነዛ small city state ኦች ደግሞ ስማቸው በአጠቃላይ polis ተብሎ ይጠራል። Especially ደግሞ በተለይም ግሪክ cultural developed እንድታደርግ ወይም በባህል progress እንድታደርግ ትልቁ ሚና ተጫውተዋል። ስለዚህ የግሪክ ከተሞች polis ብለን እንጠራቸዋለን ማለት ነው። The Greeks called themselves Hellenes and their land Hellas። Especially ግሪኮች ራሳቸውን Hellenes ብለው ይጠሩ ነበር። Land ኣቸውን አሊያም መሬታቸውን ወይም የሚኖሩበትን ቦታ ደግሞ ሄላስ ብለው ይጠሩ ነበር። ማለትም ግሪካውያን እንደ ሕዝብ ራሳቸውን Hellenes ብለው ነው የሚጠሩት። መሬታቸውን አሊያም የሚኖሩበትን ቦታ ወይም ምድራቸውን ደግሞ ሄላስ ብለው ይጠሩት ነበር ማለት ነው። The best known city state were Athens and Sparta. Especially ግሪክ በዛ ጊዜ ከነበሯት ከተሞች መካከል በጣም የሚታወቁት አሊያም ዝነኞች ከተማ የሚባሉት አቴንስና ስፓርታ ነበሩ። Especially አቴንስ ከስፓርታ በመሬት ስፋትም እንዲሁም በህዝብ ቁጥርም ከስፓርታ ትበልጥ ነበር። ማለትም አቴንስ ብዙ ህዝብ የሚኖርባት ከተማ ነበረች ከስፓርታ አንጻር ማለት ነው። ስለዚህ ከግሪክ ታሪክ ውስጥ በጣም ዝነኞች የነበሩ ከተሞች አሊያም famous ወይም ብዙ ሰዎች ይኖሩበት እንዲሁም በጣም impactful የነበሩ ከተሞች ሁለት ሲሆኑ እነዛ ከተሞች ደግሞ አቴንስና ስፓርታ ተብለው ይጠሩ ነበር። Greek cultural achievements were outstanding of the world። የግሪክ civilization ወይም ግሪካውያን በዛ ጊዜ የተለያዩ የሆኑ achievement ኦችን ወይም የተለያዩ የሆኑ contribution ኖችን አድርገው ነበር። ለምሳሌ ከነዛ መካከል ብንመለከት የመጀመሪያውና አንደኛው ነገር ለምሳሌ architecture አሊያም ስነ ህንፃ ላይ በጣም ጎበዞች ነበሩ። ለምሳሌ እንኳን በምንመለከትበት ጊዜ the Temple of Athens on Athenia፣ በአቲኒያ ወይም በአቴንስ ህዝቦች የተገነባው ትልቅ የሆነ temple ወይም ትልቅ የሆነ ቤተ መቅደስ ነበር።
ለምሳሌ ያህል ስሙን እንኳን ብንጠቅሰው ፓርቴኖን የሚባል ትልቅ የሆነ ቤተ መቅደስን በዛ ጊዜ ውብ አድርገው መስራት ችለው ነበር። ሁለተኛ ላይ ደግሞ literature and drama ን እናያለን። ይህ ማለት ደግሞ the Greek invented drama and theater። Especially በአሁኑ ጊዜ ድራማ አሊያም ቲያትር እያልን የምንጠራቸው ነገሮች በዛ ጊዜ ግሪክ ነበረች develop ያደረገችው አሊያም invented ወይም የመሰረተችው ማለት ነው። ሌላኛው ነገር ደግሞ sculpture ነው። Sculpture የምንለው ደግሞ ግሪካውያን በዛ ጊዜ በቅርጻ ቅርጽ ሙያ በጣም የተካኑ ነበሩ። በተለይ ደግሞ the Greek made statues of gods and heroes marble and bronze። Especially ግሪካውያን በዛ ጊዜ marble ንና bronze ን ተጠቅሞ፣ ማለትም በእብነ በረድና በነሐስን ተጠቅሞ የተለያዩ የሆኑ የሚያምኑባቸውን አማልክቶች ይሰሩ ነበር፣ በቅርጻ ቅርጽ ማለት ነው። ሌላኛው ደግሞ እንደ ጀግና የሚያዩት ሰው ካለ አሊያም እንደ hero ወይም ጀግናችን ነው ብለው የሚያስቡት ሰው ካለ በቅርጻ ቅርጽ የእሱን ምስል ሰርተው ያቆሙለት አሊያም ያኖሩለት ነበር ማለት ነው። ሌላኛው ደግሞ ግሪክ specially የምትታወቀው በ history writing ወይም በታሪክ ጸሐፊዎቿ ነበሩ። Especially ደግሞ the two great Greek historian የሚባሉ አሉ። ማለትም በ history ትምህርት ውስጥ አሊያም በታሪክ ትምህርት ውስጥ ትልቅ የሆነ impact አሊያም ትልቅ የሆነ contribution ያደረጉ ሰዎች አሉ። እነዛ ሰዎች ደግሞ ሄሮዳተስ ወይም በሌላ ስሙ the father of history ብላችሁ የምታውቁት፣ እንዲሁም የእሱ ተከታይ የነበረው ደግሞ ቱሲዳይደስ ነበሩ። እነዚህ ሁለት የታሪክ ጸሐፊዎች ሁለቱም ግሪካውያን ነበሩ። Especially ሄሮዳተስ አሊያም the father of history ብለን የምንጠራው wrote about the countries and civilization outside the Greek። Especially ሄሮዳተስ ከግሪክ ውጭ ስላሉ civilization ኖች አሊያም ስላሉ የተለያዩ ስልጣኔዎች ጽፎ ነበር። ለምሳሌ በተለይ ከሚታወቅባቸው ጽሁፎች መካከል for example the best source of the Persian War፣ especially ስለ ፋርስ አሊያም ስለ ፐርሺያ war የጻፈው እሱ ነበር እና ሌሎች ብዙ የሆኑ ታሪካዊ ጽሁፎችን ጽፎ ነበር። ለዚህም ነው እስካሁን ድረስ በታሪክ ትምህርት ውስጥ ሄሮዳተስ the father of history ብለን የምንጠራው። እናም ግሪካዊ የነበረ ሰው ነው። ሁለተኛው ደግሞ የእሱ ተከታይ የነበረው ቱሲዳይደስ ነበረ። Especially ደግሞ ቱሲዳይደስ wrote a good account of the Peloponnesian War without bias throughout he was Athenian። Especially ደግሞ ቱሲዳይደስ የሚታወቅበት ትሩስ አሊያም የታሪክ ጽሁፍ ስለ Peloponnesian War ነው። Peloponnesian War የምንለው በሁለቱ የግሪክ ከተሞች ማለትም በአቴንስና በስፓርታ መካከል የተደረገ ጦርነት ነበር። ያ ጦርነት ደግሞ Peloponnesian War ተብሎ ይጠራል። በዛ ጦርነት ስፓርታ ብታሸንፍም ነገር ግን ቱሲዳይደስ የ Athenian አሊያም አቴንስ ውስጥ የሚኖር ሰው ቢሆንም ያለምንም አድሎ ስለ ጦርነቱ በስርዓት ዘግቦ ጽፎ ነበር። ስለዚህ ስለ Peloponnesian War የጻፈው ሰው ቱሲዳይደስ ይባላል። Peloponnesian War ደግሞ የምንለው በአቴንስና በስፓርታ መካከል የተደረገ ጦርነት ሲሆን በዚህ ጦርነት ስፓርታ አቴንስን አሊያም አቴናውያንን አሸንፋ ነበር ማለት ነው። ሌላው ነገር ደግሞ ግሪክ ከሚታወቁበት ነገር መካከል medicine ነበር። አሊያም በሕክምናው ዘርፍ የራሳቸውን contribution አድርገው ነበር። Especially ደግሞ ሂፖክራተስ began the tradition of modern medicine in Europe። Especially ግሪካዊ ሰው የነበረው ሂፖክራተስ የተባለው ሰው በተለይ ደግሞ modern medicine እንዲመጣ አሊያም ከባህላዊ ሕክምና ወደ ዘመናዊ ሕክምና ምዕራባውያን አሊያም አውሮፓውያን እንዲያልፉ ትልቅ የሆነ አስተዋጽኦ አድርጎ ነበር። ይህም ሰው ሂፖክራተስ ግሪካዊ ነበር። ስለዚህ በ medicine አሊያም በሕክምና ግሪክ የራሷን የሆነ impact አሊያም አሻራ ጥላ ነበር ያለፈችው ማለት ነው። ሌላው ነገር ደግሞ especially democracy፣ psychology፣ Olympic፣ marathon all have Greek origin። ዲሞክራሲ የሚባለው principle ለመጀመሪያ ጊዜ የመጣው ከግሪክ ነበር። ሳይኮሎጂ የምንለው ነገር፣ ኦሎምፒክ፣ especially ማራቶን የምንላቸው የስፖርታዊ ውድድሮች ያሉ ነገሮች ራሱ origin ኣቸው አሊያም መገኛቸው ግሪክ ነበር። ከዛም ባለፈ ደግሞ philosophy አሊያም ፍልስፍና የሚባለው ነገር የመጣው ከግሪክ ነበር። Especially ደግሞ the two greatest philosophy in the ancient Greek who taught in Athens were Plato and later Aristotle። Especially ደግሞ በ philosophy አሊያም በፍልስፍና ሁለት የታወቁ ሰዎች ነበሩ፣ ፕላቶና አርስቶትል። Especially አቴንስ ከተሞች በደንብ አድርገው የሚያስተምሩ ሰዎች ነበሩ። ከዛ በኋላ የመጡ philosopher ኦች አሊያም ፈላስፎች ቢሆኑ ግን ለ philosophy አሊያም ለፍልስፍና ግሪካውያን ትልቅ የሆነ impact ና አስተዋጽኦ ነበራቸው። ከሚታወቁት ፈላስፎች መካከል እነ ፕላቶ እና እነ አርስቶትልን የመሰሉ ሰዎች መገኛቸው ግሪክ ነበር ማለት ነው። ስለዚህ ግሪክ የሁሉ contribution አሊያም የሁሉ achievement በ cultural ም ሆነ በተለያዩ ነገሮች ለዓለም አስተዋውቃ ነበር ማለት ነው። Next ስለ ሮም civilization የምናየው ይሆናል። እስከዛው ድረስ መልካም ትምህርት ይሁንላችሁ።